እስካሁን ድረስ ሳትነግሪኝ እንዴት ግን ደብቀሽኝ ይህ ሁሉ ዓመት በፍቅርሽ ስቃጠል፣ የተንቢ፣ ይህ ሁሉ ዓመት በፍቅርሽ ስንከራተት አንቺ ግን የሶስት ልጆች እናት መሆንሽን እንዴት አልነገርሽኝም? እንዴት? ዝም በይ ዛራ፣ ስራ እየሰራ ማለት አትረብሽ። እዩዋቸው፣ እዚህ ጋር ተጎልተው ስራ አይሰሩ፣ እዚህ ጋር ቁጭ ብለው የሰውን ሀሳብ ይነቅፋሉ። ሄለንና መስከረም ይባላሉ። እዚህ ቁጭ ብለው ማለት ነው። የተንቢ ልጅ ቢኖራት ምን ችግር? እወዳታለሁ፣ አትቅም መስኪ፣ እኔ አንቺን አልወድሽም። ሰላም ጤና ይስጥልን ውድ የተከበራችሁና የተመረቃችሁ በምድር በመላው ዓለም ያላችሁ የማዳም ቅመሞች፣ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬ ቪዲዮአችን ከቀኝ ከግራ ከላይ ከታች ከሰማይ የዘረዘርናቸው ስለ የተንቢ ወይም የዋህዋ ውዷ ሚስቴ፣ ስለ ፍቅሬ፣ ስለ ጓደኛዬ ስላልሆነችው ስለ የተንቢ ልጅ ስለ ሚሊዮን ሰበር መረጃ ይዘን ቀርበናል። ተመልካቾቻችን፣ ዜናው ማሰማችሁ እኔ ቸሩ ነኝ። እስከ መጨረሻው ድረስ አብራችሁ እንደምትከታተሉ ባለሙሉ ተስፋ ነው። የማዳም ቅመሞች በያላችሁበት ሁላችሁም ይህ ሰበር ዜና ለምትሰሙ ለሰበር ዜና አንዳንድ ጊዜ ብቻ like ታደርጋላችሁ። አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ትሆናላችሁ ማለት ነው። እኔ ደግሞ በቀጥታ ወደ ዝርዝር ዜና እገባለሁ። ዝርዝር ዜና ከመግባት በፊት የተንቢ ያለችው ነገር አለ። ወይዘሪት የተንቢ ወይም ውዷ እህቴ፣ ውዷ ጓደኛዬ እስቲ ያለችውን ሰምተን እንመለስ።
Okay፣ ስሙ ሚሊዮን ይባላል። እድሜው 14 ዓመቱ ነው። በ2000 ላይ ነው የተወለደው ሰው እና እስኪ ትንሽ ላብራራ። ልጅ አለሽ ወይ ለምትሉኝ፣ አዎ ልጅ አለኝ። ከአንድም ሶስት ልጆች አሉ። ይቅርታ፣ ምኞት አይከለከልም እና ልጅ በረከት ነው። ልጅ የእግዚአብሔር ስጦታ ነው። ልጅ ሀብት ነው። ምናልባት ግን አንዳንድ ልጆች ልጅ አላት ስትሉ ልጅ እንደ ስርቆት ቆጠራችሁት፣ ወይንም ደግሞ ልጅ እንደ ኃጢአት ቆጠራችሁት። Oh my God፣ ኃጢአት አይደለም። ልጅ በረከት ነው። ልጅ ሀብት ነው። ልጅ የእግዚአብሔር ስጦታ።
ተመልካቾቻችን፣ እንደምትመለከቱት ወይም እንደምታዩትም ወይዘሪት የተንቢ የ14 ዓመት ልጅ ሚሊዮን የሚባል ልጅ አለኝ ብላለች። ሁለተኛ ልጄ ስሙ መቃሙ ይሁን ደመቀ፣ በቀለ ይሁን አበበ፣ ናትናኤል ይሁን ክንፈ፣ ዘለቀ ይሁን ዘላለም አልነገረችንም። ሴት ይሁን ወንድም አልነገረችንም። እኔ ግን ስማቸው ብትነግረን ደስ ይለኝ ነበር። የመጀመሪያ ልጇ 14 ዓመት እንደሆነና ሚሊዮን መባሉን ነግራን አለች። እኔ ግን የገረመኝ ነገር ልንገራችሁ። የተንብዬ፣ የተንቢ፣ የተንቢ፣ my sweet, my love, my chocolate, my ከረሜላ, my beauty, my heart beat. እንግሊዝኛማ ከአንቺ እኔ የተሰው የሚሻል ይመስለኛል። We are the same, but they don't have different, I know። ትንሽ ትንሽ ግን ልዩነታችን you said always thank you so much, thank you so much, me no thank you so much። ልዩነታችን ይሄ ቢሆንም ነገር ግን ስለ ልጆችሽ የነገርሽን ነገር በጣም ደስ ይላል። እንዴት ግን እኔ እስካሁን ድረስ ሳትነግሪኝ እንዴት ግን ደብቀሽኝ ይህ ሁሉ ዓመት በፍቅርሽ ስቃጠል፣ የተንቢ፣ ይህ ሁሉ ዓመት በፍቅርሽ ስንከራተት አንቺ ግን የሶስት ልጆች እናት መሆንሽን እንዴት አልነገርሽኝም? እንዴት? Why you don't not told me? Why? Why የተንቢ? Why? Is good, is no good, is no good, is no fair, is no fair። ለማንኛውም ተመልካቾቻችን፣ ይህን ፕሮግራም ወይም ይህን ዜና የሰማሁት እኔ ከተንቢ የዩቲዩብ ቻናል ሳይሆን ልክ የተንቢ ዩቲዩብ ቻናል ላይ live ቁጭ እንዳለች የተንቢ ልጆች ተመልከታቸው ብላ አንድ የምትወደኝ የምታፍቅረኝ ጓደኛዬ ዋትሳፕ ላይ share አድርጋልኝ ነው። በተደጋጋሚ ይህን ጥያቄ ለእኔ ይነገረኛል። በተደጋጋሚ ይህን ጥያቄ ለእኔ ተነግሮኛል። እኔ ግን ነገር ግን ቢነገረኝም ይህን ጥያቄ ልሰማ አልቻልኩም ነበረ። የተንቢ ለእኔ አልነገርሽኝም ነበረ። ለምን? Why? መንገር ነበረብሽ። ብትነግሪኝ ኖሮ ይህ ሁሉ በፍቅርሽ አልቃጠልም ነበር፣ አልጎዳም ነበር በፍቅርሽ። ይህ ሁሉ ስርብር አልልም ነበር። ከሰው ተርታ ከጎዳና አልወጣም ነበር፣ አላብድም ነበር። አሁን ግን ቪዲዮን ሳየው 2 ሰዓት ሙሉ wow wow wow፣ ተስፋ አልቆረጥኩም ነበር። ተስፋ አልቆረጥኩም ነበር። ጓደኛዬ፣ ውዷ ጓደኛዬ፣ እህቴ፣ እህቴ፣ አሁን እህቴ ነሽ። ይቅርታን ባታደርጊልኝ እኔ ተንበርክኬ ወጥቼ ሚዲያ ላይ ወጥቼ ይቅርታ ጠይቄሽ ይቅርታን ባታደርጊልኝ ሰምተሻል? Can you listen me? So ይቅርታን ባታደርጊልኝ እኔ ሰምቼ ነበር። ግን አንድ ነገር ልንገርሽ፣ አሁን አንድ ነገር ልንገርሽ፣ ስሚ። ሚሊዮን የሚባል ልጅ ነው አለኝ አልሽኝ።
ሚሊየን ሚሊየን ሚሊየን፣ 1 ሚሊየን ልጅ እንኳን ይኖርሽ ማለት ነው። 1 ሚሊየን ልጅ ይኖርሽ። I love you so much, I love you። አገባሻለሁ። እኔ ነይ ግን ድሃ ነኝ። ችግሩ እሱም ረስዋ። እኔ ለተመልካቾች መልስ ይሁነኝ። እኔ የተንቢ የተንቢ በዚህ ገባ በዚህ ወጣ ለምትሉ ለእናንተ መልስ ይሁነኝ። ኡፍ ደከመኝ። ለእናንተ መልስ ይሁነኝ። የተንቢ 88 ልጅ ይኖራል። ልጅ ጸጋ ነው፣ ደስ ይላል። አውቃለሁ የተንቢ ምን የመሰለ ልጅ እንዳላት። እኔ እስከነ ልጇ ነው የምወዳት። ምኗ ይጠላል? ከንፈሯ ብትሉ እንዳለችው smart ነው ነገረቻችሁ። አይኗ smart ነው። ወፈር ያለች ነች። ከለሯ smart ነው። አልሰማችሁ? ስሟት፣ አድምጧት። በትክክል ስሟት፣ ስሟት፣ አድምጧት።
ባሏ ራሱ የነፋት ይመስላል።
ጥበቡ ሰርቶ እንደዚህ በቃ እንደዚህ የተሰራ አይመስልም። ሲጀመር ጭቅ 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 እዩትማ ደግሞ አያምርም? እዚህ በቃ ጉንጬ ምናምን ነገር
Circle ነው።
አፍንጫዬ አፍንጫዬ ቢረዝም ቶ በስመ አብ አላስ በቃ ፀጉር ቢኖረኝ አፍንጫም አለኝ።
እንትን ያልሽው ነው የሚመስለው። ያሰራሽው ነው የሚመስለው ራሱ።
ያው አፍንጫም አለኝ። አይኔ ደግሞ ሲያምር ጥራቱ ጥራቱ ሱስ የሌለበት ሰው እንደዚህ አይኑ ያምራል። እና እኔ ትልቁ ሱሴ ቡና ነው። ቡና መቼም አይኔ አያጠቁርም እና እዩት፣ አይኔ አያምርም? ቅንድቤሽ አያምርም? አይ ትንሽ ታስጠላ ምን ትመስላለች ምናምን፣ ኧረ ከንፈሯ ራሱ ምን ይመስላል ምናምን ጥርሴስ
በነገራችን ላይ እኔ ጥርስሽን ወደው እዚህ ላይ ያለው
ይሄ ጥርሴ አባት ይወደዋል። ላስነቅለው ነበረ ከሆነ
Smart ነሽ፣ ለእኔ smart ነሽ እናትዬ፣ በቃ ለእኔ ኬክ ነሽ። ሚሊዮን የሚባለች ነበር። አሁን ዘላለም፣ ደመቀች፣ አበበች፣ መላኩ፣ ተመስገን፣ ነብዩ፣ መቃሙ፣ አንዳርጋቸው፣ አፍርሳቸው፣ ደምሳቸው የሚባሉ ልጆችን ቢኖርሽ፣ ሚሊዮን ልጆች ቢኖርሽ እኔ እወድሻለሁ፣ እኔ አገባሻለሁ፣ አንጥፌ ማለት ነው። እምቢ ብለሽኛል፣ ግን ትቻለሁ። አሁን ግን ይሄ መልስ የምመልሰው አንቺ እንዲከፋሽ ወይም ለአንቺ ብዬ አይደለም፣ ለዩቲዩብ ተመልካቾች ነው ይሄ መልስ የምመልስላቸው። አንቺን እንዴት እንደምወድሽ ልነግራቸው ነው ማለት ነው። ስለሆነ እኔ ልጅ ቢኖራት ልጅ ጸጋ ነው። ልጅ ደስ የሚል ነገር ነው። So እንደ ልጅ ደስ የሚል ነገር ምን አለ? እንደ ልጅ ያለ ምን አለ? እንደ ልጅ ደስ የሚል ነገር ምን አለ? ልጅ ብለሽ የምታወሪ ልጅ አንቺ የለሽም። እንደ ልጅ ያለ ምን አለ? ዝም በይ እዛ ጋር ስራ እየሰራሁ ማለት አትረብሽ። እዩዋቸው፣ እዚህ ጋር ተጎልተው ስራ አይሰሩ፣ እዚህ ጋር ቁጭ ብለው የሰውን ሀሳብ ይነቅፋሉ። ሄለንና መስከረም ይባላሉ። እዚህ ቁጭ ብለው ማለት ነው። የተንቢ ልጅ ቢኖራት ምን ችግር? እወዳታለሁ፣ አትቅም መስኪ። እኔ አንቺን አልወድሽም፣ አንቺ ማፍቀር አልችልም። ስሚ ሄላ፣ አንቺ ደግሞ ከእሷ ጋር እኔ በቃ እሷ አልወዳትም፣ አታጀናጅኝ፣ አልፈልግም። ሰማሽ? አልፈልጋትም። መሸነጋ መሸነጋ እሷ ማለት ነው። እኔን እሷን እንዳፈቅር ማታደርገው ከፈለችሽ ብር አለ መስኪ ይሰማል። ቆይ ማብራት ላብራ። እዩዋቸው መስኪ don't love you, I don't love you, I love እኔ መወዳት የተንቢ ነበረች። በቃ አሁን ግን አይደለችም። አሁን she's not my love፣ በቃ she's my እህት። እኔ አስቀይማታለሁ። እሷን ያልወደደችኝም እሷ ሀብታም የምትፈልገው ተነጋግረናል፣ አውርተናል፣ already ጨርሰናል። እኔ ከአሁን ሰዓት የምፈልገው ከእሷ ይቅርታና ይቅርታና መልካም እህቴ ነው። ግን የተንቢ ማለት ነው የተንቢ ከ10 ዓመት ከ10 ልጅ ጋር እንኳን ማትገኝ እንቁላል የሆነች ልጅ ነች። እንቁላል እንቁላል። ምኑ እንቁላል እንዳይሰበር ከ10 ልጅ አትገኝም። እውነት አትገኝም። ከ20 ልጅ አትገኝም። እናቴ አንበሳ ደርባባ ጀግና የኔ ሞናሊዛ ሞናሊዛዬ ሞናሊዛዬ ተንብዬ ወድሻለሁ፣ ሁሌም አፈቅርሻለሁ። Always love you። አይመለከትሽም። ተመልካቾች በጣም ስለተናደድኩኝ ነው፣ ስለተቃጠልኩኝ ነው። ስለሆነ የተንቢ ልጅ አለሽ ምን አለሽ ገለመሌ አለሽ ከስከነ ልጅዋ ምናምን ብላችሁ ለእኔ message ምንም አይነት message አትላኩልኝ። I don't need አላት። እኔ እስከነ ልጅዋ ነበር የምወዳት። አይ ነው አውቃለሁ። እኔ ማርያምን አውቃለሁ። ማርያምን በደንብ አውቃለሁ። ማርያምን ነው የምላችሁ አውቃለሁ። ግን በአቅም እወዳታለሁ። በቃ ምን ችግር አለው? ልጅ እኮ ጸጋ ነው። እንደውም እኔ አባስማ አባት ሆንኩ ማለት እኮ ነው። አሰባቸው አባት ሆንኩ ማለት ነው። አባቴ አባት መሆን መታደል አይደል እንዴ? አባት ሆንኩ ማለት ነው። እናቴ ከበርኩ ማለት ነው። እና ታዲያ ፎ ልበሏት፣ ልዘለዝሏት፣ ልዘለዝሏት። አንዷ ደግሞ ሾካ ካለች ምን ብትል ጥሩ ነው መሰላችሁ? እኔ ቁጭ አድርጌ ልጅሽ ምን አለው አንቺ የለሽም አታገኝም እናቴ። እሷ እኮ ማለት ነው ሴት ባል አገኝቶ አቶ እንዲህ እንዲህ በሚልበት ሰዓት እሷ በ14 ዓመቷ እንኳን የተመረጠች ጀግና ነች እናቴ። እሷ ባፍቅር ታዲያ እኔ ምንም አላፍርም። ኮራባታለሁ፣ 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 ኮራባታለሁ። አታውሪ፣ ምንም ነገር አታውሪ፣ አታውሪ። አሁንም ቢሆን ማለት ነው የተንቢን እወዳታለሁ፣ እወዳታለሁ። ይሰማችኋል እ ይሰማችኋል? እወዳታለሁ። እሷ ግን አትወደኝም። እኔ ድሃ ስለሆንኩ አውቃለሁ። ግን ባትወደኝም ባትወደኝም እኔ እወዳታለሁ። ግን እኔ አሁን እሷ እንዳይከፋት ብዬ ፍቅር ፍቅር ከለመሌ ከለመሌ ትቻለሁ፣ ትቻለሁ። ፍቅሬ አለሜ ከለመሌ ምናምን ትቻለሁ። እኔ የምፈልገው ይቅርታዋ፣ እኔ የምፈልገው እህትነቷን። እሷ እኔን ከወደደችኝ፣ እሷ እኔን just ከተግባባን በቂ። Without this I don't need anything። እና የተንብዬ ከተስማማሽ እኔ ላሳያቸው ማርያም፣ አንቺ ማንም እስከነ ልጅ ብሎ ያገባሻል። ከተስማማሽ እኔ ማለት ነው ታውቂያለሽ። ለነገሩ እስከነ ልጅሽ አይደለም እስከነ ምንሽ ነው የምወድሽ ታውቂያለሽ። እና የኔ ቆንጆ ሚሊዮን የሚባል ልጅ እና ሚሊዮን ልጆች ቢኖሩሽ I love you so much, love you so much, love you so really, really, really። አንቺ ደርባባ ነሽ፣ ሸበላ ነሽ እናቴ። ቻው ተመልካቾች፣ ደህና ይሁንላችሁ። ሰበር ዜና ያሰማኋችሁ እኔ ቸሩ ነበርኩኝ። ተመልካቾቻችን በዋትስአፕ እንደምትልኩ ለ share እንደምታደርጉ ለሁላችሁ አመሰግናለሁ። ከዚህ በፊት ባልነበር የምትሉላችሁ እናመሰግናለን። ሄላ ሄላ ቲዩብ በእናታችሁ እቺ ልጅ subscribe አታድርጓት፣ በእናታችሁ block አድርጓት። ሁላችሁ አዛ የሆነች ልጅ፣ አዛ የሆነች ቤትም አትምጪ ከእሷ ጋር ቀን ሙሉ እዚህ ትመክራለች። እሷን ይዛ ትመጣለች። እኔ ቸሬ አቤት፣ የት ነህ? ቤት ነህ? አዎ መጣሁ። እኔ ምን እፈልግ አግባ ሰው ሆናልሽ። በቃ እሷን መስከረም አግባ ናት ወይ?
እንቁላል የመሰለች እዚህ ያለች።
አይ እ? ይሄ ድምፅ ማስገባት አልፈልግም። እንቁላል እንቁላል ከሆነ ቀቅለሽ ቢያት፣ ጠብሰሽ ብላት፣ ጠብሰሽ ቀቅለሽ ቢያት። እኔ የምፈልገው ምን አፈቅርሽማ አንቺ አላፈቅርሽማ። ኧረ በስመ አብ። ቻው፣ ደህና ሁኑ።